ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ነገ ምሽት 1 ሰዓት ጀምሮ የሚደረግ ትልቁ ጨዋታ አለ። የሳምንቱ ትልቅ ጨዋታ፣ የፕሪሚየር ሊጉም ትልቁ ጨዋታ በሊቨርፑልና በማንቸስተር ሲቲ በኩል አንፊልድ ላይ የሚደረግ ጨዋታ አለ እና ከዛ ጨዋታ ላይ እንግዲህ ያሉትን መረጃዎች ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በጨዋታውም ዙሪያም ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። ግምታችሁንም እንደዚሁ comment section ላይ በመጻፍ አሳውቁን። አሁን ቀጥታ ወደ ቁጥራዊ መረጃዎች ወይም ደግሞ በአጠቃላይ በጨዋታው ዙሪያ ያሉ መረጃዎችን እንጀምራለን ማለት ነው። ነገ እንግዲህ የሚደረገው ትልቁ ጨዋታ ነው። በሊቨርፑል አንደኛ ደረጃ ላይ ተቀምጧል። ማንቸስተር ሲቲ ደግሞ ትናንትና ብራይተን በማሸነፉ ምክንያት ወደ ሶስተኛ ደረጃ ዝቅ ብሏል። እንግዲህ በአንደኛና በሶስተኛ ደረጃ የሚደረግ ጨዋታ ነው። ከጨዋታው በፊት እንግዲህ አንዳንድ የቡድን ዜናዎች ልንገራችሁ። በመጀመሪያ ደረጃ በጉዳት በሊቨርፑል በኩል የተጎዱ ተጫዋቾች አሉ። አንዳንድ ሚዲያዎች ላይ ሊቨርፑል ተጫዋች የተጎዳበትም አይመስልም ሲያወሩ፣ ነገር ግን ወደ ሰባት የሚጠጉ ጉዳቶች አሉ። አንደኛው በእርግጥ መመለስ ችሏል። የተቀሩት ግን እስካሁን ድረስ እንግዲህ ጉዳት ላይ ናቸው ያሉት። ኮናቴ እና ብራድሊ ባለፈው ከማድሪድ ጋር በተደረገው ጨዋታ ተጎድተዋል። ለ5 እስከ 6 ሳምንትም ባለው ድረስ ከሜዳ ይርቃሉ ተብሏል። ሌላኛው አሊሰን ነው። እስካሁን ድረስ ወደ ሜዳ አልተመለሰም፣ ልምምድ ጀምሯል ነው እየተባለ ያለው። እንዲሁም ጆታም ደግሞ ለዚህ ጨዋታ አይደርስም ተብሏል። ምናልባት ለኒውካስሉ ጨዋታ ይደርሳል ተብሎ ይጠበቃል። ሲሚካስም ቢያንስ ለአንድ ወር ያህል ከሜዳ እንደሚርቅ ተነግሯል። ኬዛ እስካሁን ድረስ ምንም የታወቀ ነገር የለም። አንዳንድ ልምምዶችን ከ team ኡ ጋር ይሰራል፣ ነገር ግን ወደ ሙሉ fitness ኡ አልተመለሰም። ስለዚህ የማንቸስተር ሲቲ ጨዋታ የሚያመልጠው ይሆናል። በማንቸስተር ሲቲ በኩል ደግሞ ሁለት ተጫዋቾች ለረዥም ጊዜ ተጎድተዋል። ሮድሪ አመቱን ሙሉ እንደማይመለስ ታውቋል። ኮቫሲችም ቢያንስ ከዚህ በኋላ ወደ 3 ሳምንት ሊፈጅበት ይችላል ተብሏል። ዶኩ ቢያንስ ወደ ልምምድ ለመመለስ ቀርቧል ነው እየተባለ ያለው። ሩቢን ዲያስ ደግሞ ባለፈው ከፌኖርድ ጋር በተደረገው ጨዋታ bench ላይ ሆኖ ነበረ። ደብራይንም ከ bench ተነስቶ መጫወት ችሏል። ስለዚህ ሁለቱ ለሊቨርፑል ጨዋታ ሙሉ ለሙሉ ሊደርሱ ይችላሉ ተብሎ ይጠበቃል። በተለይ ደብራይን ከመጀመሪያው ጀምሮ ሊጀምር የሚችልበት chance አለ። ሩብን ዲያዝም ምናልባት ባለፈው bench ላይ ስለነበረ የሊቨርፑል ጨዋታ ላይ በቋሚነት ሊጀምር ይችላል ተብሎ ይጠበቃል። ስለዚህ ማንቸስተር ሲቲዎች ከሞላ ጎደል የተሻለ ስብስብ ያላቸው እነሱ ናቸው። ሊቨርፑሎች የተጎዱት እንግዲህ በዛ ይላል ወደ ስድስት ናቸው ለዚህ ጨዋታ እንደማይደርሱ የተረጋገጠው። ትሬንት አሌክሳንደር አርኖልድ ግን ለዚህ ጨዋታ ይደርሳል ተብሏል። ባለፈው በነበረው ጋዜጣዊ መግለጫ ላይ እንግዲህ ለዚህ ጨዋታ በተደረገው ጋዜጣዊ መግለጫ ላይ አርኔ ስሎት እንዳሉት ከሆነ ለማንቸስተር ሲቲ ጨዋታ ላይ እንደሚጀምርም ተናግሯል። እንግዲህ ይህ ትልቅ ጨዋታ ነው በሁለቱ በኩል የሚደረገው፣ ዛሬ ብቻ አይደለም። በየ season ኡ ሁሌም ትልቅ ጨዋታ ነው የሊቨርፑል ከማንቸስተር ሲቲ የሚያደርጉት። በተለይ ደግሞ አብዛኛው ጊዜ የዋንጫ ፉክክር ላይ ሆኖ ነው የሚጫወቱ። ዘንድሮ ራሱ ሊቨርፑል ለዋንጫ ጥሩ እየሄደ ነው ያለው፣ በ8 ነጥብ ልዩነትም ነው እየመራ ያለው። ቀጣይ የሚያሸንፍ ከሆነ ደግሞ የሌሎቹ ውጤት ታይቶ ቢያንስ በ9 ነጥብ ልዩነት መምራት የሚችል ነው። በተለይ አርሰናልና ቼልሲ ነጥብ የሚጥሉ ከሆነ ወደ 11 ነጥብ ልዩነት ይሆናል። ካሸነፉ ግን ቢያንስ ወደ 9 ነጥብ ልዩነት ይሆናል ማለት ነው በሊቨርፑልና በቀጣዩ ቡድን ላይ ባለው ማለት ነው። እንግዲህ ከዚህ ጨዋታ በፊት ፎደን የተሰጠው አስተያየት ነበረ። በዚህም አስተያየት ምንድን ነው ያለው? ሊቨርፑሎች እነሱ ጋር pressure ስላልነበረ ተጠቅሟል ብሏል። ምክንያቱም ዘንድሮ ሊቨርፑሎች ለዋንጫ ተፎካካሪነት ማንም የጠበቃቸው የለም። በተለይ አብዛኛው ሕዝብ ሊቨርፑሎችን አልጠበቀም። የዋንጫ ፉክክሩ ይሆናል ተብሎ ሲጠበቅ የነበረው በማንቸስተር ሲቲ እና በአርሰናል በኩል ነው የነበረውና ያ ነገር ደግሞ ሊቨርፑል ላይ ጫና እንዳይኖር አድርጎታል። ስለዚህ ለዚህም ጥሩ ውጤት ላይ መድረስ ችሏል። ነገር ግን እኔ ሁልጊዜም እነሱን ጠብቃቸው ነበረ፣ ለዋንጫ እንደሚፎካከሩ ሁሌም መጠብቃቸው ነበረ። ምክንያቱም ከዚህ በፊት ያላቸውን አቅምም ስላየን ብሏል ፎደን በሰጠው አስተያየት። ነገር ግን ገና ውድድሩ በጣም ብዙ ይቀረዋል። ብዙ ውድድር ጨዋታዎች ስለሚቀሩት የሚፈጠረው ነገር አይታወቅም። ከዚህ በፊትም እንደዚሁ በብዙ ነጥብ ልዩነት ተመርተን ዋንጫ እየበላንበት አለ። ብዙ ጊዜ ስንጀምር እንቸገራለን። ነገር ግን ከ break በኋላ ባሉት ጨዋታዎች ግን የተሻልን ሆነን አንድ ላይ ሰብሰብ ብለን ውጤቶችን እናመጣለንና አሁንም ገና ጊዜው ገና ነው ብሏል። በእርግጥ እውነቱን ነው። 2020 December አካባቢ ሊቨርፑል በ8 ነጥብ ልዩነት እየመራው ነበር። በእርግጥ ማንቸስተር ሲቲ አንድ ጨዋታ እየቀረው ነው። በሊቨርፑልና በሲቲ መካከል የ8 ነጥብ ልዩነት ነበረው። ነገር ግን የውድድር ዘመኑ ሲጠናቀቅ ማንቸስተር ሲቲ ከሊቨርፑል በ17 ነጥብ ልዩነት በልጦ ነበር ዋንጫ መብላት የቻለው። ስለዚህ ይህ የነጥብ ልዩነት ያን ያህል የሚያኩራራ አይደለም። በተለይ ደግሞ ከዚህ ከጨዋታው በፊት፣ ምናልባት ከጨዋታው በኋላ በ11 ነጥብ ልዩነት ይሆናል ከማንቸስተር ሲቲ ጋር። ማንቸስተር ሲቲ ደግሞ ከዚህ በፊት ከ10 ነጥብ በላይ ተበልጦ ዋንጫ የበላበት ጊዜ የለም። ቢያንስ ከ10 ነጥብ በታች ከሆነ ዋንጫ ለመብላት የሚደርስበት chance አለ እንጂ ከ10 ነጥብ በላይ ሆኖ እስካሁን ድረስ ምንም አይነት ዋንጫ አልበላም። ነገር ግን በአጠቃላይም ራሱ በእንደዚህ አይነት gap ልዩነት ኖሮ ተደርሶበት ዋንጫ የተቀማ team የለም እስካሁን ድረስ ባለው በፕሪሚየር ሊጉ ጊዜ ማለት ነውና ከባድ ነው የሚሆንባቸው በተለይ የሚሸነፉ ከሆነ ማለት ነው። ነገር ግን እንደዚሁ በቀላሉ ደግሞ ቀላል ጨዋታ ደግሞ ይሆናል ተብሎ ደግሞ አይጠበቅም። ምክንያቱም ማንቸስተር ሲቲዎች ሁል ጊዜም ቢሆን ወድቋል በሚባሉበት ሰዓት የሚያንሰራሩበት ጊዜ አላቸው እና አንዴ ከጀመሩ ደግሞ በተከታታይ ጨዋታዎችን ያሸንፋሉ እና አሁንም team ኣቸው የሆነ ያህል ችግር ቢኖርበትም ግን ይሸነፋል ብለህ ደምድመህ እንትን የምትለው አይደለም። በእርግጥ የአሁኑ ለየት የሚያደርገው ምንድነው? በፔፕ ጋርዲዮላ ታሪክ በጣም worst የሚባለው ጊዜ ነው እያሳለፈ ያለው። በጣም ከባድ ጊዜ ነው እያሳለፈ ያለው። ምክንያቱም ባደረጋቸው ያለፉትን ስድስት ጨዋታዎች ማሸነፍ አልቻለም። አምስቱን በተከታታይ ተሸንፏል። አንዱ ደግሞ ባለፈው ከፌኖርድ ጋር ባደረጉት ጨዋታ እስከ 70ኛው ደቂቃ፣ እስከ 75ኛው ደቂቃ 3-0 እየመራ ማሸነፍ ያልቻለ team ነው እና ይህም የመጀመሪያው team አድርጎታል በሻምፒዮንስ ሊግ ታሪክ እስከ 75ኛው ደቂቃ ድረስ እየመራ ማሸነፍ ያልቻለ team በመባል ማለት ነውና በፕሪሚየር ሊጉ ታሪክ ራሱ፣ በእንግሊዝ ውድድሮች ታሪክ ራሱ አምስት ተከታታይ ጨዋታዎችን የተሸነፈ ዋንጫ በልቶ ማለት ነው። አምና ዋንጫ የበላው ሲቲ ነበር ፕሪሚየር ሊጉን እና ፕሪሚየር ሊጉን ከበላ በኋላ በሚቀጥለው አመት አምስት ተከታታይ ጨዋታዎችን የተሸነፈ በሁሉም competition ከ1956 March 1956 በኋላ የመጀመሪያው ክለብ ያደርገዋል። ያኔም ቼልሲ ነበር እንደዚህ ተከታታይ አምስት ጨዋታዎችን መሸነፍ የቻለውና ከዛ በኋላ እንግዲህ የመጀመሪያው team ሆኗል። 1956 ማለት ወደ 70 ምናምን አመት መሆኑ ነው እንግዲህና በጣም ረዥም ታሪክ የነበረና worst በቃ ይሄ የሆነ ከባድ ጊዜ ነው እያሳለፉ ያሉት። ይበልጥ ደግሞ ያከበደው የቶተናም 4-0 መሸነፍ ብቻ ሳይሆን ከፌኖርድ ጋር ያደረጉት አቋም ነበር። ምክንያቱም እስከ 70ኛው ደቂቃ ድረስ በሜዳ 3-0 መርተህ ፌኖርድን በሚያክል team፣ ትንሽዬ team ነው ከማንቸስተር ሲቲ አንጻር ሲታይ፣ even ከፕሪሚየር ሊግ ራሱ አንጻር ሲታይ፣ ከነ ብራይተን ከነ ብሬንትፎርድ ምናምን አንጻር እንኳን ስናየው ፌኖርድ ትንሽ የሚባል team ነው እና በእንደዚህ ትንሽ team ደግሞ 3-0 ተመርተህ 3 አቻ መውጣት እንግዲህ ትልቅ ሽንፈት ያደርገዋል። ነገር ግን ሊቨርፑል ላይ ደግሞ ጥሩ ታሪክ አላቸው። በተለይ በአጠቃላይ ጨዋታዎች፣ በእርግጥ በአንፊልድ በተደረጉ ጨዋታዎች ብዙ ጊዜ ሲቸገሩ አይተናል። ለመጨረሻ ጊዜ ራሱ አምና ሲገናኙ ከኋላ ተነስቶ ነው ሊቨርፑል አቻ መሆን የቻለው። መጨረሻ ላይ ራሱ የነበረ ውዝግብ ነበረ። እሱን ቆይ ወደ በኋላ የምናነሳው ይሆናል። አሁን በሊቨርፑል ያለፉትን አምስት ጨዋታዎች ስንመለከት ባለፉት አምስት ጨዋታዎች 13 ጎል ማግባት ችሏል ሊቨርፑል። የተቆጠረበት ግን ሶስት ጎል ብቻ ነው በሁሉም competition ኖች ማለት ነውና ስድስት clean sheet ም ደግሞ ማስመዝገብ ችሏል። እንግዲህ ዘንድሮ ሊቨርፑል ማለት ነው ባደረጋቸው የፕሪሚየር ሊግ ጨዋታዎች። ማንቸስተር ሲቲ ደግሞ ባለፉት አምስት ጨዋታዎች ስድስት ጎል ብቻ ነው ማስቆጠር የቻለው። 15 ጎሎች ደግሞ ተቆጥሮበታል። አራቱን ተሸንፎ በአንዱ አቻ ሆኗል። ይሄ በጣም ከባድ ነው። በተለይ ደግሞ የመከላከል አጥሩ በጣም ችግር ላይ ያለ ነው የሚመስለው። የእርስ በርስ ግንኙነታቸውን ስንመለከት ደግሞ ባለፉት 10 ጨዋታዎች በተገናኙበት ሊቨርፑል ሶስት ጊዜ አሸንፏል፣ አራት ጊዜ አቻ ወጥቷል፣ ሶስት ጊዜ ደግሞ ማንቸስተር ሲቲ ማሸነፍ ችሏል በሁሉም competition ኖች ማለት ነው። በፕሪሚየር ሊጉ ብቻ ስንመለከት ደግሞ ሊቨርፑል አንድ ጊዜ ብቻ ነው ማሸነፍ የቻለው፣ ሁለቱን አቻ ወጥቷል፣ ሁለቱን ደግሞ ማንቸስተር ሲቲ ነው ያሸነፈው። ለመጨረሻ ጊዜ ሊቨርፑል የተገናኙት ከማንቸስተር ሲቲ ጋር አምና ነበረ። 1 አቻ በሆነ ውጤት ነበር የተለያዩት። ስቶንስ በ23ኛው ደቂቃ ላይ ባስቆጠራት የመጀመሪያ ጎል፣ ከዛ ደግሞ ማካሊስተር ባገኛት ፔናልቲ 50ኛው ደቂቃ ላይ ጎል ማስቆጠር ችሏልና አቻ መሆን ችሏል። በዛ ጨዋታ ላይ እንግዲህ የሚያወዛግቡ ነገሮች ተነስተዋል። በተለይ ደግሞ የመጨረሻ 97ኛው ነው 98ኛው ደቂቃ አካባቢ ዶኩ ማካሊስተር ላይ የሰራውን foul መቼስ እናስታውሰዋለን። ይሄ በእግሩ የረገጠው ማለት ነው፣ ደረቱ አካባቢ የረገጠውን ያንን እንግዲህ ፔናልቲ ሳይሰጥ ታልፏል። እንደውም ባለፈው የዳኛው የተከሰሰው ዳኛ ይሄ ዴቪድ ኩክ የሚባለው ማለት ነው፣ የዛኔ እሱ VAR ላይ የነበረበት ጊዜ ነበርና አንደኛውም ራሱ ከዛ ቃለ ይሄ ከወጣው ቪዲዮ በኋላ እንግዲህ የወጣው ጨዋታ አንደኛው ቢኖር ይሄ ጨዋታ ነበረ። አምና የተደረገው በአንፊልድ የተደረገው ጨዋታ ነበረና የዛኔ እንግዲህ ፔናልቲ ሰጥቶ ቢሆን ኖሮ ሊቨርፑል የማሸነፍ ይችል ነበረ። አምና በእርግጥ ብዙ የ VAR decision ኖች አወዛጋቢ decision ኖች ነው የነበሩት። በተለይ የማንቸስተር ሲቲ ጨዋታና የቶተንሃሙ ጨዋታ የዲያዝ ጎል off የተባለው እነዛ ሁለት ጨዋታዎች እንግዲህ ፕሪሚየር ሊጉን አቅጣጫ የለወጡብን ይመስለኛል። እና አንድ መረጃ እያየው ነበረ፣ በ November ወር ላይ ሊቨርፑልና ማንቸስተር ሲቲ የተገናኙበትን ጊዜ እያየው ነበረና ለመጨረሻ ጊዜ የተገናኙት መች መሰላችሁ? 2019 ላይ ነበረ November ወር ላይ። የዛን ጊዜ እንግዲህ ጨዋታውን በደንብ የምናስታውሰው ይመስለኛል። ሊቨርፑል 3-1 ነበረ ያሸነፈው። የፋቢኒዮ ጎል መቼስ የምትረሳ አይደለችም። ያቺ በጣም ሾቷት ያገባትና ድንቅ የምትባል ጎል ነበረች። እንግዲህ ያቺ ያሸነፉባት ወቅት ነች እንግዲህ ሊቨርፑልን ዋንጫ ለመብላት እንደ መንደርደሪያ ነጥብ የሆነችው 2019 ላይ የፕሪሚየር ሊጉን ዋንጫ ሲበላ ያቺ ጨዋታ እንግዲህ ትልቅ ተጽዕኖ ፈጥራለች በፕሪሚየር ሊጉ ላይ። እና በዛ ጨዋታ ላይ ፋቢኒዮ፣ ሞሳላ እና ሳዲዮ ማኔ ነበረ ጎሎቹን ለሊቨርፑል ያስቆጠሩት። ለማንቸስተር ሲቲ ደግሞ ሲልቫ ነበር ያስቆጠረውና 3-1 በማሸነፍ እንግዲህ ሊቨርፑል መጨረሻ ላይ የዋንጫው ባለቤት መሆን ችሏል። የዛኔ የፕሪሚየር ሊግ ከ30 ዓመት በኋላ ፕሪሚየር ሊግን የበላበት አመት ነው የነበረው። በዚህ ጨዋታ ላይ እንግዲህ ዛሬ ሞሳላ፣ ነገ ሞሳላ ይሰለፋል ተብሎ ይጠበቃል። ከማንቸስተር ሲቲ ጋር ባደረጋቸው እንግዲህ ብዙ ጊዜ የተጫወተው ጨዋታ ሆኗል። ከየትኛውም team በበለጠ ከማንቸስተር ሲቲ ጋር መጫወት ችሏል። 20 ጊዜ ከማንቸስተር ሲቲ ጋር ተገናኝቷል። በእነዚህ 20 ጊዜ 11 ጊዜ ጎሎችን ማስቆጠር ችሏል። እንግዲህ በሊቨርፑል ታሪክ ሁለተኛው ከፍተኛው ጎል ያስቆጠረ ማንቸስተር ሲቲ ላይ መሆን ችሏል። ከነ ዳግሊሽ እና ሁችሰን እኩል በመሆን 11 ጎል ላይ እንግዲህ ብዙ ጎሎችን ማንቸስተር ሲቲ ላይ ማስቆጠር የቻለው ኢያን ራሽ ነው። 15 ጎሎችን በማስቆጠር እንግዲህ ሞሳላ ዘንድሮ እሱን ራሱ የሚያልፍበት chance አለው። ምክንያቱም የአራት ጎል ልዩነት ነው ያለው። ምናልባት ዛሬ ቀጣይ ነገ በሚደረገው ጨዋታ ሶስት ጎሎችንም ሊያስቆጠር ይችላል። ከዛ በኋላ ደግሞ ከማንቸስተር ሲቲ ሜዳ ላይ ደግሞ አንድ ጎል ካስቆጠረ ምናልባት ከኢያን ራሽ ጋር እኩል የሚሆንበት chance አለው። እንግዲህ ባለፉት ሰባት የሊግ ጨዋታዎች ማለት ነው አምስት ጊዜ ጎል ማስቆጠር ችሏል። እንግዲህ ሁለት ጨዋታዎች ብቻ ናቸው ጎል ማስቆጠር ያቃተው። እንደውም ባለፈው የመጨረሻው ጨዋታ ላይ እንደውም ተቀይሮ ገብቶ ነበር እና በአንፊልድ ባደረጋቸው ያለፉትን ሰባት ጨዋታዎች አምስት ጎል አስቆጥሮባቸዋል። ጥሩ የጎል contribution ያለው ማንቸስተር ሲቲ ላይ ከሰባት አምስት ማስቆጠር ጥሩ የሚባል ነው እና ሊቨርፑል ዘንድሮ የተሻለ ነው ከአምናው አንጻር ስንመለከተው። እንደውም አንድ ቁጥር እየተመለከትኩ ነበረ። አምና በዚህ ሰዓት ማለት ነው 10 ጎል ተቆጥሮበት ነበር ሊቨርፑል። ዘንድሮ ግን 8 ጎል ብቻ ነው የተቆጠረበት። ሁለት የጎል ልዩነት አለ። Shoot ደግሞ የተደረገበትን ስናየው እንደውም በጣም ብዙ ነጥብ ነው ያለው። ከ154 shoot ተደርጎበት ነበረ እስካሁን ድረስ ባለው አምና። ዘንድሮ ግን 117 ብቻ ነው። የ37 shoot ልዩነት አለ። Expected ጎሉን እንኳን ብንመለከተው አምና በዚህ ሰዓት 14.7 ወደ 15 ጎሎች expected ጎሎች ነበሩ። ዘንድሮ ግን ወደ 10.8 ነው፣ 11 በሉት፣ የአራት point ልዩነቶች ያሉት። በጎል ደረጃ ግን ትንሽ ቀዝቀዝ ያለ አመት ነው የሚመስለው ዘንድሮ። አምና በዚህ ሰዓት 27 ጎሎችን ሊቨርፑል ማስቆጠር ችለው ነበር። ዘንድሮ ግን 24 ብቻ ነው ማስቆጠር የቻሉት። የሶስት ጎል ልዩነት አለ። Shoot ማድረግ ላይ ስንመለከተው ቀነስ ያለ ነው። 217 ነበር አምና፣ ዘንድሮ ደግሞ 182 ነው። የ35 expected goal ደግሞ ስንመለከት አምና ወደ 27 expected goal ነበረ፣ ዘንድሮ ደግሞ ወደ 24 expected goal ነው ያለውና ልዩነት አለው። ማጥቃት ላይ ትንሽ ቀዝቀዝ ያለ ነው የሚመስለው፣ ግን መከላከሉን ደግሞ ሊቨርፑል ጠንከር ያለ ነው የሚመስለው። በአጠቃላይ ጎሎች ራሱ ባደረጋቸው 19 ጨዋታዎች 12 ጎል ብቻ ነው የተቆጠረበት ዘንድሮ። አምና ወደ 18 ጎሎች ተቆጥሮበት ነበረና ሊቨርፑል በመከላከል ደረጃ ዘንድሮ በጣም የተጠናከረ ነው የሚመስለው። ወደ ማጥቃቱ ግን ትንሽ ቀዝቀዝ ያለ ነው የሚመስለው። ታቅዶ የሚካሄድበት አይነት ጎሎች እንቅስቃሴዎች ነው እያደረጉ ያሉት። ማንቸስተር ሲቲ ስንመለከተው ደግሞ ቅድም እንዳልኳችሁ እስካሁን ድረስ 13 ጎሎች ተቆጥሮበታል በእነዚህ ስድስት ጨዋታዎች ብቻ ማለት ነውና መከላከሉ የማንቸስተር ሲቲ ጥሩ የሚባል አይደለም። ነገር ግን የዲያዝ መመለስ ደግሞ ምናልባት የነገውን ጨዋታ ሊያከብደው የሚችልበት ሁኔታ አለና ከባድ ጨዋታ ነው የሚሆነው። በአንፊልድ እንደመደረጉ መጠን ደግሞ ሊቨርፑል የአንፊልድን ድባብ ይጠቀምበታል ብዬ አስባለሁ። በእርግጥ በሊቨርፑል በኩል የኮናቴ መጎዳት ትንሽ የመከላከሉ ሊያሳሳው ይችላል። ነገር ግን ደግሞ ማለት ነው መሀሉ የሊቨርፑል ከማንቸስተር ሲቲ አንጻር ሲታይ የተሻለ ነው ያለው። ማንቸስተር ሲቲዎች መሀላቸው በጣም ደክሟል። ከሌላው አመት አንጻር ስናየው ዘንድሮ በጣም የደከመ ነው ያለው። Even ደብራይን ራሱ ቢመለስ ራሱ ያንን መከላከል የሚያጠናክረው አይመስልም። ባለፈው እንደውም ከቶተንሃም ጋር ጨዋታውን እያየው ነበረ። በተለይ የመጀመሪያው ጎል እንትና ያገባው ማዲሰን ያስቆጠረው ኳስ ስንመለከት ማዲሰንን መጀመሪያ ይዞት የነበረው ጉንዱጋን ነበረና ከሆነ ሰዓት በኋላ እሱ ደክሞት ራሱ ለቀቀው እና ያቺ ጎል መቆጠር መንስኤ የሆነችው ያ ነው እና መሀል ላይ ያለው ማለት ነው በጣም የተዳከመ ነው ያለውና ሊቨርፑል ያንን more ሊጠቀምበት የሚችልበት chance አለው። ሌላኛው part ደግሞ የካይል ዎከር ያለበት አሁን ላይ ያለበት አቋም ነው። የእሱ ራሱ ከዚህ በፊት እንደምናውቀው አይደለም፣ በጣም ወርዷል የእሱ አቋም ራሱ እና ለዲያዝ የተመቸ ነው የሚመስለው። ምክንያቱም ባለፈው ከቶተንሃም ጋር ራሱ አሁን ቲሞ ቨርነር በሩጫ እንዴት እንዳመለጠው አይተናልና ዲያዝ ደግሞ አምና ራሱ እሱን ሲያስቸግረው የነበረ ነው። ዘንድሮም ያንን የሚቀጥልበት ይመስለኛል። ሌላኛው ደግሞ ትልቁ point የሚሆነው የሳላና ግቫርዲዮል የሚሆነው ሁለቱ ግንኙነት ነው የሚሆነው። ጨዋታውን ሊወስን የሚችለው አንደኛው ግንኙነትም እሱኛው ነው የሚሆነው። ምክንያቱም ግቫርዲዮል በእነዚህ ባለፉት አምስት ስድስት ጨዋታዎች በጣም ተቸግሮ ነው እየታየ ያለው። በእርግጥ ገና ነው ልጁ፣ እድሜውም በጣም ገና ወጣት የሚባል ነው፣ physically ም ጥሩ የሚባል ነው። ነገር ግን እነዚህ አምስት ስድስት ጨዋታዎች ግን ማለት ነው በጣም ተቸግሯል። ጎሎችንም ዝም ብሎ እየለቀቀ ነው ያለው፣ የጎሎች መንስኤም እየሆነ ነው ያለውና ያንን ሞሳላ ሊጠቀምበት ይችላል የሚል ሀሳብ አለ። ሌላኛው ደግሞ በቫንዳይክ እና በሃላንድ ዙሪያ የሚኖረው ግንኙነት ነው። ሃላንድ ዘንድሮ ጎሎችን ማስቆጠር እየቻለ ነው ያለው። በሊጉ ራሱ እስካሁን ድረስ በደረጃ አንደኛ ደረጃ ላይ ነው ያለው ብዙ ጎል በማስቆጠርና ጥሩ አቋም ላይ ነው ያለው። ማንቸስተር ሲቲ እንኳን ጥሩ ባይሆን ራሱ እሱ ግን ጎሎችን እያስቆጠረ ነው ያለውና ከዚህ በፊት በእርግጥ ቨርጅል ቫንዳይክ እሱን ጸጥ አድርጎት ነበር ያመሸው። አሁንም እንግዲህ ነገም በጨዋታ ላይ እንግዲህ ጸጥ ያደርገዋል ብዬ ተስፋ አደርጋለሁ። ግን ትልቅ ጨዋታውን ከሚወስኑ ነጥቦች መሀል አንደኛው እሱ ነው የሚሆነው። ሌላኛው ደግሞ በሊቨርፑል በኩል ከቨርጅል ቫንዳይክ ጋር ማን ይሰለፋል የሚለው ነገር ነው። ምክንያቱም ኮናቴ ስለተጎዳ አሁን ላይ ያሉት ከቨርጅል ቫንዳይክ ጋር ሊጣመሩ የሚችሉት ወይ ኳንዛ ናቸው ወይ ደግሞ ጎሜዝ ነውና የማን ይገባል የሚለው ነገርም ይወስናል። የሮበርትሰን ብቃት ራሱ ምን አይነት ብቃት ይዞ ሊመጣ ይችላል የሚለው፣ ምክንያቱም በተከታታይ ሁለት ጨዋታዎች እሱ ፔናልቲ አሰጥቷልና ነገ የተሻለ ከዛ የተሻለ ይሆናል ብዬ አስባለሁ። እንግዲህ የነገው ጨዋታ ትልቅ ነጥብ ያለው ጨዋታ ነው፣ ወይም ደግሞ ትልቅ መልእክት ማስተላለፍ የሚችል ጨዋታ ነው። በተለይ ሊቨርፑል የሚያሸንፍ ከሆነ ነጥቡን gap ኡን ከማንቸስተር ሲቲ ጋር ወደ 11 ማድረስ ይችላልና ቅድም እንዳልኳችሁ ደግሞ ማንቸስተር ሲቲዎች gap ኡ ከ10 በላይ ከሆነ በኋላ ማሸንፈው አያውቁም። በሊጉ ታሪክ ራሱ በእንደዚህ አይነት gap ልዩነት እየመራ ዋንጫውን የተነጠቀ ወይም ደግሞ የተወሰደበት የለም እና ሊቨርፑል አሁን ይህን ነጥብ የሚያሰፋው ከሆነ የተሻለ ደረጃ ላይ ይቀመጣል ለዋንጫው ፉክክር። በእርግጥ በጣም ብዙ ይቀረዋል። እስካሁን ድረስ 12 ጨዋታ ብቻ ነው የተደረገው። ወደ 23 ጨዋታዎች ይቀሩታል እና ቀጣይ የሚፈጠሩ ነገሮች አይታወቁም። በተለይ ደግሞ የተጫዋች ጉዳት ማለት ነው ትልቅ ራስ ምታት ሊሆን የሚችልበት አጋጣሚ ይኖራል። በእርግጥ የሊቨርፑል ተጫዋቾች አንዱ ሲሄድ አንዱ የሚመጣበት አይነት ነገር ነው እየመሰለ ያለው። ብራድሊ ተጎዳ፣ አርኖልድ መጣ። አሁን አሊሰንም ጆታም ደግሞ ለቀጣይ ጨዋታ ይደርሳሉ። በዛው ልክ ደግሞ ብራድሊና ኮናቴም ደግሞ ተጎድተው ወጡና የተጫዋቾች ጉዳት እንዴት ነው ያንን cover የምታደርገው ነገር የሚለው ነገር በእርግጥ ትልቅ ፈታኝ ነገር ሊሆን ይችላል። ነገር ግን አሁን ከነዚህ በቅርቡ ባሉት ጨዋታዎች ደግሞ በተከታታይ የሚያሸንፍ ከሆነ፣ አሁን ቀጣይ ኒውካስል ነው፣ ከዛ ኤቨርተን ነው። ሁለቱን ጨዋታ የሚያሸንፍ ከሆነ በተከታታይ ማለት ነው ማንቸስተር ሲቲን ጨምሮ ነጥቡን የሚያሰፋበት chance ሊኖረው ይችላል እና ያ ደግሞ ሊጉን ለመብላት ተጨማሪ እድል ይሆናል እና በአጠቃላይ ግን ጨዋታው በጣም ከባድ ጨዋታ ነው የሚሆነው። በጣም ተጠባቂም ጨዋታ ነው። የፕሪሚየር ሊጉ አመቱን ሙሉ የሚጠበቅ ጨዋታ ነው። ከማንኛውም ጨዋታ በበለጠ ማለት ነው። አዝናኝም ጨዋታ ነው። የነገውን ዳኛው በተለይ ማያበላሽ ከሆነ ሊቨርፑል ያሸንፋል ብዬ ተስፋ አደርጋለሁ። በዛ ላይ ደግሞ አንፊልድ መደረጉ ድባቡም ልክ እንደ ማድሪዱ ጨዋታ ለየት ያለ ድባብ እንደሚሆንም ደግሞ በጣም እርግጠኛ ነኝ። እንግዲህ በጨዋታው ዙሪያ እንግዲህ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። ጨዋታው ስንት ለስንት ያልቃል የሚለውን ግምቶቹንም አሳውቁን። በነገው ዕለት እንግዲህ ግምታዊ አሰላለፍን እና ሌላም ተጨማሪም ዜናም ካለ ይዤላችሁ የምመጣ ይሆናል። ለዛሬው ግን እዚህ ላይ አበቃው። በቀጣይ እስከምንገናኝ ድረስ ቻው።